በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። አባ ሙሴ ዘሲሃት። ገዳመ ሲሃት የሚባሉ ብዙ ቦታዎች አሉ። ቅድሚያውን የሚይዘው ግን የግብፁ ነውና ዛሬ የዚህን ገዳም አንድ ቅዱስ እናስባለን። ሕይወታቸውም በእጅጉ አስተማሪ ነው። ቅዱሱ አባ ሙሴ ይባላሉ። የአራተኛ መቶ ክፍለ ዘመን ክርስቲያን ናቸው። እኒህ ጻድቅ አንድ ነገር ከሌሎች ቅዱሳን ይለያቸዋል። ከምግባርና ከትሩፋት በቀር አንድም የእግዚአብሔር ቃል አያውቁም። ዝም ብለው በየዋህነት ይኖሩ ነበር እንጂ ተወልደው ባደጉበት ምድረ ግብጽ በቅን ሕይወት ኑረው በወጣትነታቸው ወደ ገዳመ ሲሃት ገቡ። በዚያም በብሕትውና ዘግተው በጾምና በጸሎት ተወስነው ለ45 ዓመታት ኖሩ። እጅግ የዋህ ሰው ናቸውና ከጸጋ ከብቃት ደረሱ። ሰው በአካባቢው አልነበረምና አብረው የሚኖሩት ከግሩማን አራዊት ጋር ነበር። አራዊትም ጻድቁን ያጫውቷቸው ይታዘዙላቸውም ነበር። በፈንታው ደግሞ አባ ሙሴ በተአምራት ዝናብ ያዘንብላቸው ምግብም ይሰጣቸው ነበር። አባ ሙሴ ልብስ አልነበራቸውና በቅጠል ይሸፍኑ ነበር ሰውነታቸውን። የምግባቸው ነገርማ በመጠነ ኦፍ ይላል። ትንሽ ድንቢጥ የምትበላውን ያህል ቀምሰው ጥርኝ ውሃ ተጎንጭተው ነበር የሚኖሩት። በኋላ ግን እጅግ ከብቃታቸው የተነሳ ዓይናቸውን ሲገልጡ ገነት የአትክልት ስፍራ ይታያቸው ነበር። ከዚያም ለበረከት ቆርጠው ይበሉ ነበር። ሰይጣን እርሳቸውን ይጥል ዘንድ እጅግ ቢጥርም አልተሳካለትም። በስተመጨረሻ ግን የሚጥልበትን መንገድ ተከሰተለት። ምንም ባለመማራቸው ሊፈትናቸው ተነሳ። አንድ ቀን ከበዓታቸው በር ላይ ከአራዊት ጋር ተቀምጠው ሳለ ሰይጣን ሽማግሌ መነኩሴ መስሎ እየተንገዳገደ መጣ። አራዊቱ ደንግጠው ሲሸሹ ሲሸሹ እርሳቸው ግን ሳያማትቡ ሩጠው ሮጥ ብለው ደገፉት። እዚህ ላይ ማየት ያለብን እንግዲህ የማማተብን ጥቅም ማየት አለብን። እሳቸው ሽማግሌ መስሎ መጣባቸው። ምንም ሳያማትቡ ሳይጠረጥሩ ሩጠው ደገፉት። ቢያማትቡ ኑሮ በእርግጠኝነት ይህ አጋንንት በኖ ይጠፋል ማለት ነው። በአንድ እዛ በመጽሐፍ በአበው ታሪክ ላይም አንድ የተቀመጠ ነገር አለ። ምንድነው የሚለው? ሰይጣን አባ ሙሴ ጸሊምን ለማየት በጣም የሚጓጉ ሁለት ወንድማማቾች ነበሩ ይላል። እና እነዛን ሁለት ወንድማማቾች ባህታውያንን ለመጣል በጣም ሰይጣን ጥረት ያደርግ ነበርና እነሱ ሁል ጊዜ የሚጸልዩት ምንድነው? ቅዱስ ሙሴ ጸሊምን አባታችን አሳየን ነው። ከዕለታት አንድ ቀን ግን ቅዱስ ሙሴ ጸሊምን መስሎ መጣ። ጸላዔ ሰናይ መጥቶ ሁል ጊዜ እኔን እንድታዩ ትጸልያላችሁ፣ ይኸው ዛሬ መጥቼላችኋለሁ፣ ደስ ይበላችሁ አላቸውና ያዘጋጀሁላችሁ መርከብ አለ። ስለዚህ ስለእናንተ እኔ ጸሎት አድርጌ መጥቻለሁ። መጸለይም ማማተብም አያስፈልግም። ቀጥታ ወደዚህ መርከብ ትገባላችሁ ብሎ ሽው ያለውን ገደል ባህር አስመስሎ ከባህሩ ላይ ደግሞ በምትሃት መርከብ አስመስሎ አሳያቸው ይላል። በዚህ ሰዓት ኑ ግቡ ሲላቸው አንደኛው ጓደኛየው ቃሉን አመነና ዝም ብሎ ሳያማትብ ወደዛ መርከብ ገባ። ሁለተኛው ግን ምንስ ቢሆን ምንም አባታችን ቅዱስ ሙሴ ጸሊም ቢሆን ማንስ ቢሆን እንዴት ሳላማትብ ወደዚህ እገባለሁ? በጌታዬ ትምህርተ መስቀል መላ ሰውነቴን ሳላማትብ እንዴት ወደዚህ መርከብ እገባለሁ? ልክ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያማትብ ያነ ቅዱስ ሙሴ የመሰለው አጋንንትን በኖ ጠፋ። ባህር የመሰለው ነገር በምትሃት ስለሆነ፣ መርከብ የመሰለው ነገርም በምትሃት ስለሆነ ያነ ቀድሞ የገባው ወንድምየው ሽው ያለ ገደል ስለሆነ ወደ ገደሉ ተንቆጫቁጮ ወድቋል። ያነኛው ግን በማማተቡ ይሄን ጥቅምም እንዳገኘ ዜና አበው ላይ ይናገራልና። አባ ሙሴም ዘሲሃት ይሄ ነው የገጠማቸው። አራዊቱ ደንግጠው ሲሸሹ እርሳቸው ግን ሳያማትቡ ሩጥ ብለው ደገፉት። ወደ በዓታቸው አስገቡት። ማታ ላይ ሲጨዋወቱ ማንነትዎን ይንገሩኝ አላቸው። ለአባ ሙሴ ሰይጣኑ የበቃባት መስሏቸው የ45 ዓመት ድንግልና የተባሕትዎ ሕይወታቸውን የ45 ዓመት ድንግልና የተባሕትዎ ሕይወታቸውን ነገሩት። እርሱም በፈንታው ሐሰቱን ቀጠለ። እኔ ግፍ የሰራው በዓለም የኖርኩ ሰው ነኝ። ነገር ግን ዓለምን ትቼ ላለፉት 40 ዓመታት በበረሃ በንስሐ ኑሬያለሁ። ያም ሆኖ አንዲት ሴት ልጅ አለችኝና ማን ያገባታል ብዬ ስጨነቅ አንተም እንደምታገባት ተገለጠልኝ አላቸው። አባ ሙሴ ደንግጠው እንዴት ድንግልናዬን ሕይወቴን ትቼ አገባለሁ ሲሉ ጠየቁ። ሰይጣን ግን ቃለ እግዚአብሔር እንደማያውቁ ተረድቷልና አንተ ከአብርሃም ከያዕቆብ ከዳዊት ትበልጣለህ እንዴ? እነሱ እኮ አግብተው የለ ብሎ ቢገስጻቸው አንዳንዴ ያለመማር ክፉ ነውና አባ ሙሴ ሸብረክ አሉ፣ ተረቱ። ከዚያም ተያይዞ ጉዞ ወደ ዓለም ሆነ። መንገድ ላይ ግን መነኩሴ ነኝ ያለው ሰይጣን ወደቀና የሞተ መሰለ። አባ ሙሴ በእንባ ቀብረው ሲሄዱ ተኖ ጠፋ። አባ ሙሴ ቀና ሲሉ ሰይጣን በምትሃት የሰራውን ያማረ ግቢና ቆንጆ ሴት አዩ። ወደ እርሱ አቀርባለሁ ሲሉ አውሎ ነፋስ ማጅራታቸው መትቶ ጣላቸው። አባ ሙሴ ከወደቁበት ሲነሱ ያዩትን ነገር ሁሉ ሰይጣናዊ ምትሃት በመሆኑ አወቁ። ወደ በዓታቸው መጥተው ከገነት ፍሬ ቢቀምሱ ጸጋ እግዚአብሔር ተለይቷቸዋልና መራራ ሆነባቸው። እያለቀሱ ከበዓታቸው ወጡ። መንገድ ላይ ሌላው ሰይጣን ነጋዴ መስሎ መንገድ ልምራዎት ብሎ ምንም ከሌለበት በረሃ ላይ ጥሏቸው ተሰወረ። የሚያደርጉት ጠፋባቸው። ረሃቡ፣ ጥሙ ከፈጣሪ ጸጋ መለየቱ አቃጠላቸው። አሁንም አንዲት ሴት መነኩሴ ድንገት መጥታ ወደ በዓቱ አስገባቻቸው። የማይገባውን ድርጊት እናድርግ ብላ አባበለቻቸው። ይባስ ብላ ወደ አይሁድ እምነት እንዲገቡ አሳመነቻቸው። ወዲያውም ወደ ሌላ በረሃ ወስዳ አወቅከኝን አለቻቸው። የለም አሏት። እዚያው ላይ ተቀይራ ጋኔን መሆኗ አሳይታቸው ተሰወረች። አባ ሙሴ በዚህ ስፍራ በአንድ ጊዜ ሁሉንም አጡ። አለቀሱ፣ ተንከባለሉ፣ እንባቸው እንደ ጅረት ፈሰሰ። ልቦናቸው ሲል ሊጠፋ ደረሰ። ወደ ፈጣሪያቸው እንባቸውን ረጩ። አፈርንም በላያቸው ላይ ጨመሩ። ወዮ እያሉ ሲያለቅሱ ጌታችን መልአኩን ላከላቸው። እንደ ቀደመው ፊት ለፊት ታይቶ አጽናናቸው። አይዞ ፈጣሪ እንባህና ንስሐህን ተቀብሏል ብሎ ወደ ስውራን ከተማ ወሰዳቸው። በዚያም ለ7 ቀናት ቆይተው በዚች ዕለት አርፈዋል። አባ ሳሙኤልም ቀብረዋቸዋል። ከአባታችን ከቅዱስ ሙሴ ዘሲሃት ረድኤት በረከት ይክፈለን። ሁለተኛ በዚች ቀን አባ አንበስ ኢትዮጵያዊ ይታሰባሉ። ጻድቁ የነበሩት በ13ኛው መቶ ክፍለ ዘመን ሲሆን የተወለዱት ትግራይ ውስጥ ነው። ዛሬም ድረስ የብዙ ስውራን ቤት እንደሆነ የሚታወቀው ደብረ ሐዘሎንም እርሳቸው እንደመሰረቱት ይነገራል። አባ አንበስ ከገዳማዊ ትሩፋታቸው ባሻገር በአንበሶቻቸው ይታወቅ ነበር። የትም ቦታ ሲሄዱ በአንበሳ ጀርባ ላይ ነበር። በእርግጥ አባቶቻችን ከዚህ በላይ ድንቆችን ማድረግ ይችላሉ፣ ምክንያቱም እግዚአብሔር ከነሱ ጋር ነውና። ጻድቁ የአቡነ ገብረ መንፈስ ቅዱስ፣ የሳሙኤል ዘዋልድባ፣ የአባ ብንያሚን ባልንጀራ ናቸው። ዛሬ ደግሞ እረፍታቸው ነው። አምላከ ቅዱሳን የወዳጆቹን ፈተና አስቦ እኛን ከመከራ ይሰውረን፣ በቃል ኪዳናቸው ይጠብቀን፣ በረከታቸውንም ያብዛልን ለዘላለሙ አሜን። መስከረም 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ሙሴ ዘደብረ ሲሃት፣ አባ አንበስ ኢትዮጵያዊ፣ አበው ኤጲስቆጶሳት፣ አባ ዲዮናስዮስ፣ አባ ዲዮስቆሮስ ሰማዕት፣ ቅዱስ በተንከል ዲያቆን ይታሰባሉ። በመጠኑ ንሩ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ሁሉ ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። አንደኛ ጴጥሮስ 5:8። ሐዋርያዊት ቅድስት ፌበን ዘሮሜ ወዲዮናስዮስ ሊቀ ጳጳሳት በዓለ ምስጢር ወትርጓሜ አንበሳ ሐሰሎ ዘአሰነ ዝማሜ በሙሴ ወሙሴ ዘሲሐ ዘገብረ ሱላሜ በተንከል ዲያቆን ወዲዮስቆሮስ አበሜ ዲዮናስዮስ ሐዋርያ እለ ኮነ ለህሬ ወአንበዛ ሐዘሎ በዓለ ሰናይ ዝማሬ ሙሴ ዘሲሃ ዘለብሰ መትከፍቱ ቆደሬ ወፌቤን ህሬ ዘትጸድል ሞራውሬ ዲዮስቆሮስ ወበተንከል ወሰማዕታት ዘውባሬ። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባኪያን ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎመ በልሳን አዲስ ወለዘሰምዐ ቃሎ በመንፈስ በጸሎተሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ።